በቤኒሻንጉል ጉሙዝ ክልል የእንስሳትና ተፈጥሮ ሀብትን በተገቢው መንገድ ለመጠቀም የሌማት ትሩፋት መርሃ ግብር መልካም አጋጣሚ መፍጠሩ ተመላክቷል። የክልሉ መንግስት በአሶሳ ዞን ውራ ወረዳ ያስገነባው ሀሎዋ የተቀናጀ እንስሳት እርባታ አንዱ ማሳያ መሆኑ የተነሳ ሲሆን፣ በዚህ ማዕከልም ዶሮ፣ የወተት ላሞች፣ አሳ፣ ንብ እርባታን ጨምሮ የእንስሳት መኖ ማቀነባበሪያ ይገኙበታል። ይህም ለህብረተሰቡ እንስሳትና የእንስሳት ተዋጽኦ ምርቶችን በተመጣጣኝ ዋጋ በማቅረብ ተጨባጭ ውጤት እያስመዘገበ መሆኑን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገልጸዋል። በመንግስት ከተከናወኑ የሌማት ትሩፋት ተግባራት በተጨማሪ ህብረተሰቡ በስፋት መርሃ ግብሩ በፈቃደኝነት በመሳተፍ ኑሮውን በመቀየር ላይ መሆኑንም አብራርተዋል።
እንደ ሞዴል የሰራ ነው የሌማት ትሩፋት ማዕከል አለ። ይሄ ማዕከል አሁን ባለው ሁኔታ የላም ወተት አለው፣ አሳ አለ፣ ማር አለ፣ የፍየልና የበግ እርባታዎች አሉበት፣ የመኖ ማቀነባበሪያ ፋብሪካ አለበት። ይሄን እንደ ፓኬጅ የተሻለ ነው ብሎ መውሰድ ይቻላል።
ይህን ተሞክሮ ወደ ሁሉም የክልሉ ወረዳዎች በማውረድ የክልሉን የእንስሳትና ተፈጥሮ ሀብት በሚገባ ለማልማት መታቀዱን ርዕሰ መስተዳድሩ አመላክተዋል። በእቅዱ መሰረት ወረዳዎች ያላቸውን የተፈጥሮ ሀብት መሰረት በማድረግ እስከ 10 ሄክታር ቦታዎችን በመለየት ውጤታማ የሌማት ትሩፋት ስራዎች እንደሚያስፋፉ አመላክተዋል። ተሞክሮውን የማስፋቱን ስራ ውጤታማ ለማድረግ ራሱን የቻለ አፈጻጸም መመሪያ ጸድቆ ተግባራዊ መሆን መጀመሩን ጠቁመው በየደረጃው ስራውን ተከታትሎ የሚያስፈጽም ኮሚቴ ተቋቁሟል ብለዋል።
እያንዳንዱ ወረዳ ሞዴል የሌማት ትሩፋት ማዕከል ሊኖረው ይገባል የሚል አቅጣጫ አስቀምጠን መመሪያ ጭምር አዘጋጅተን ወደ ታች አውርደናል። ይሄንን ስንል ወረዳዎች በራሳቸው በጀት፣ በመንግስት በጀት ብቻ ሳይሆን እዛ ያለውን መንግስት ሰራተኞችን አስተባብሮ፣ እዛ ያሉትን ህዝባቸውን አስተባብሮ፣ ሀብት ያላቸው ሰዎችን አስተባብሮ የተሻለ ማዕከል እያንዳንዱ ወረዳ ላይ እንዲኖር አሁን አቅደን በሚቀጥለው በጀት ዓመት ጀምሮ ወደ ስራ ይገባሉ በእርግጠኝነት ማለት ነው።
በሌማት ትሩፋት መርሃ ግብሩ የሚገነቡት አዳዲስ ኢንዱስትሪዎች የህብረተሰቡን የእንስሳት ተዋጽኦ ፍላጎት ከማሟላት ባሻገር ምርትን ወደ ውጭ የመላክ ራዕይ እንዳላቸው ርዕሰ መስተዳድሩ አስረድተዋል።